ሰው ፍጡር ሆነ ሰው በሰው እንዲህ አይጨክንም። ሰው ፍጡር ሆነ ሰው እዚሁ ሰፈር ወልጄ እዚሁ ሰፈር አሳደግኳቸው ልጆች ጅብ ሲበላብኝ ፈረዱብኝ። ከመጀመሪያ ጀምሮ ካገባሁ ጀምሮ ሰው ልብስ ነው ማጥበው። ማጥበውም ደግሞ እዚህ አካባቢ ነው።
ስራ ሰራ ነበረ። ስራውም ከዚህ የምሰራው ስራ እንዳለ ተቃጠለብኝ፣ ንብረቱ እንዳለ።
እኔም እያመመኝ ነው፣ ግን ምንም አማራጭ ስለሌለኝ አሚን ብዬ ተቀብየዋለሁ።
ያው ቢያንስ እስከ 350 ሺህ ያህል ነበረኝ እንዳለ ወደመ።
ነበሩት
ዘመድ አለው ሰው እዚህ ጋር ቁጭ አይልም። አንድ ወገን አለው ሰው እዚህ ጋር ቁጭ አይልም። የሰፈር ሰው እንዳለ በብሩ በጉልበቱ ተባብሮ ሰራልኝ። በሁለተኛ ቀን አስፈረሱብኝ።
ለምን ፈረሰ?
እንዲህ ሆኖ ላስቲክ እንዲህ አሁን ነው እንደዚህ ያደረኩት። ለወልድ አካባቢ ነው እንደውም ሰው ምን ይላል ብዬ ራሱ እንደዚህ ያደረኩት። ክፍት ነበር፣ ማፍረስ አይችሉም ነበር። እኔ ደግሞ በቃ እንዲህ ትከሽሻለሽ እንዲህ ትባያለሽ ስባል በቃ እሺ ብዬ አፈረስኩ። ብር ኑሮኝ እኔ እነዚህ ልጆች እዚህ ጋር ማስቀመጥ እፈልጋለሁ። ብሩ ምን ላደርገው ልበላ በኋላ ሲዘን ቁጭ ብዬ ነው ማድረው፣ ሲዘን ቁጭ ብዬ ነው የምውለው። በቃ እንዲህ ነው። ግን ሰው ሆኖ በሰው ላይ እንዲህ ሲጨካከን በጣም ይከብዳል።
ኑሮ ካሉት መቃብር ይሞቃል። በዚህ በምታዩት ወንዝ ዳር ከአዲስ አበባ ከተለያየ አካባቢ የወጣው ቆሻሻ በወንዙ በኩል አልፎ በሚሄድ ዳር ተገና አድርጋ የምትኖር አራስ ሶስት ልጆቹን አብሮ አቅፎ ከባለቤቱ ጋር ይሄንን ተገና አድርጎ የሚኖር አባት በዚች ደሳሳ ጎጆ ውስጥ ጎጆ ልንላት በማንችል ሁኔታ ኑሯቸውን እየገፉ ይገኛል። ኑሮ ካሉት መቃብር ይሞቃል ነው። ለአፍታ እዚህ ቦታ ላይ ለመቆየት ሽታው በራሱ አያስቀምጥም። ሆኖም ግን እነሱ 2 ዓመታትን በዚች ጎጆ ውስጥ አሳልፈዋል። የቤት ኪራይ መወደድ፣ ኑሮን መግፋት አለመቻል ለዚህ ህይወት አብቅቷቸዋል። ህይወት በዚህ ጎጆ በተሰኘው መሰናዷችን ጎራ ብለን ህይወታቸውን ልንቃኝ ልንጨዋወት ነው። አብራችሁን እንድትዘልቁ በአክብሮት ነው የምንጠይቀው። ጤና ይስጥልኝ።
ይስጥልኝ።
እንደምን አለሽ?
አልሐምዱሊላህ።
እንተዋወቅ።
ሻይማ እባላለሁ።
ህይወት በዚህ ጎጆ በተሰኘው መሰናዷችን ነው እንግዲህ ልንጎበኝሽ ወደዚህ የመጣ ነው። የእናንተን ህይወት በቅርብ የምታውቅ ተመልካቻችን ነች ጥቆማ አድርጋልን ወደዚህ የመጣ ነው። እንዲህ ባለ ሁኔታ ውስጥ መኖር ከጀመርሽ ምን ያህል ጊዜ ነው? አስቀድሜ ደግሞ እንግዲህ በእኛ እንኳን ማርያም ማረችሽ ይባላል። በእናንተ ምንድን ነው የሚባለው?
እንኳን በሰላም አላህ ገላገለሽ ነበር።
እንግዲህ እንኳን በሰላም አላህ ገላገለሽ ልበል እኔ።
ችግር
ምን ያህል ጊዜ ሆነሽ ከወለድሽ?
አሁን 15 ቀን አልፎኝ ወደ 3 ሳምንት ይዣለሁ። 3 ሳምንት ይዣለሁ።
በአራስ ወንዝ ዳር መሆን አይከብድም? እንግዲህ ያው ከዚህ በፊት ሁለት ልጆች አሉሽ።
አዎ፣ ሁለት ልጆች።
አዎ፣ አይከብድም? እንዴት ነው?
ያው ልጁን አላህ ነው ሰጠኝ፣ ሳላስበውም አላህ ነው ሰጠኝ። ምንም ማድረግ አልችልም። ያው ምን ታደርጊዋለሽ? እኔ እንጃ። ያው አልሐምዱሊላህ ቢከብደኝም ምንም አለ። ያው ልጁ ራሱ እንትኑ ራሱ ሆነ መተንፈስ ራሱ አሁን እንደሆነ ነገር እንትን እያለ ነው። ግን ምን ላድርገው? ያው እኔም እያመመኝ ነው። ግን ምንም አማራጭ ስለሌለኝ አሚን ብዬ ተቀብየዋለሁ።
እንዴት ነበር የምትኖሪው በፊት?
እኔ ሰው ልብስ ነው ማጥበው። ከመጀመሪያ ጀምሮ ካገባሁ ጀምሮ ሰው ልብስ ነው ማጥበው። ማጥበውም ደግሞ እዚህ አካባቢ ነው። ማጠብ ከጀመርኩት አሁን ወላሂ 12 ዓመቴ ነው። እዚሁ ነው ደግሞ የምሰራ፣ ሩቅም አይደለም፣ እዚሁ አካባቢ ብቻ ነው። መኖርም አሁን 15 ዓመት እዚሁ ሰፈር ነኝ ያለሁት። እሱ እንደውም እኔ ሳያገባ በፊት 4 ዓመት ኖረዋል። 19 ዓመት ማለት ነው። እዚሁ ነኝ ያለነው። ግን ያው አሁን መጀመሪያ ነው በኖርኩበት ቤት 150 ብር ነበር የምንከፍለው። እኔ አገባሁበት ቤት እያለ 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 ወጣ። ከአቅሜ ጋር አልሄድም።
ቤት ኪራዩ ከበደሽ?
አዎ ቤት ኪራዩ አሁንም ደግሞ ስታስቢ ጎረሮ በቃ ሲያቅተኝ ዛሬ 2 ዓመት እንደዚህ ሆንኩኝ። ለዚህ በቃ ደግሞ በቃ ማለው አላልኩም እንዳላስበው ነው። እሱም እንደዚሁ ነጋሀር ነበር የሚሰራው። ነጋሀርም ሱቁ እንትኑ ተቃጠለ፣ ቦታው ተቃጠለ። ተከራይቶ ነበር የሚኖረው። እቃው እንዳለ ተቃጠለ።
ባለቤትሽ ማለት ነው?
አዎ ባለቤት።
ምንድን ነበር የሚሰራው?
ጨርቅ ልብስ ምናምን በቃ እንደዚህ እየሰፋም ይሸጥ ነበር። መኪናውም እቃውም እንዳለ ተቃጠለ።
መንግስት ግን ግድግዳና እንትን ሰርቶ ሰጥተዋል። ቢሰጥም ተከራይ ነበር፣ ለሱ ምንም አላገኘም። ከዛን ጀምሮ በቃ እስካሁን አይምሮውም ራሱ በቃ ሆነ ይበሳጫል ቶሎ ብሎ። አላህም እስከሚያይ ድረስ እኔ አሁን እንደዚህ ያው አካባቢ ሰዎች ያውቃሉ። በቃ ሌላ ምንም ነገር ያው ከልብስ አጠባ ሌላ ከፈጣሪ ጋር ያው አለሁ አልሐምዱሊላህ።
ልጆችሽን እያሳደግሽ ያለሽው በዛ ነው?
አዎ ወላሂ በቃ እሱ ነው።
አሁን በዚህ ቤት አምስት ሆናችሁ ትኖራላችሁ?
አዎ ከዚህ ጭምር አምስት።
አምስት ሆናችሁ።
ከባለቤት አዎ አምስት። እንዲህ አልነበረም። አሁን ነው ዛሬ አመት እንደውም እንዲህ ነው እንዲህ በቃ እዚህ ጋር ነበር። ይሄ ግንቡ ነው፣ ይሄ የወንዙ ግንብ ነው።
እሺ።
በቃ እንዲህ ሆኖ ላስቲክ እንዲህ አሁን ነው እንደዚህ ያደረኩት። ለወልድ አካባቢ ነው እንደውም ሰው ምን ይላል ብዬ ራሱ እንደዚህ ያደረኩት። ክፍት ነበር፣ ሙሉ ለሙሉ ክፍት ነበር። እንደዚህ በቃ ስንተኛ እንዲህ ለበስ አድርገን ነበር ምንተኛ እንጂ ግን ያው አልሐምዱሊላህ ጅብም አልበላኝም። ወንዝም ዛሬ አመት እንዲህ አሁን እነኝህ የምታያቸው እንዳለ ሰው ነው ሰጠኝ። እንዳለ ወንዝ እንትን ብሎት ማለት ነው። ወንዝ እንደ ይሄ ሳይሆን ይሄኛ ወንዝ ሳይሆን እንደዚህ ጎርፍ አለ ከ24 ከ25 እንዳለ ተሰብስቦ እዚህ ጋር ነው የሚገለበጠው። ይሄ እንዳለ ተደርምሶ ገባብኝ እዚሁ ጋር ማለት ነው። ያው ምንም አልያዘውም ነበር። እንደዚህ ቢሆን እንደውም ይሻል ነበር።
አሁን እኮ መጪው ክረምት ነው።
ያው ምንም ማድረግ
የዝናብ ሁኔታው እየጨመረ ከመጣ ለጎርፍ ተጋላጭነትሽ ምንም ጥያቄ የለውም።
ያው አይቀርም። ያው ፈጣሪ የራሱን አይቀርም። አሁን ለሱ ነው የምፈራው፣
ለልጅሽ
ለልጆቹ ነው የምፈራው። እኔ እስካሁንም ድረስ ለልጆቼ ነው እንጂ ለእኔ ምንም አክል ነገር እንትን የለኝ።
ልጆችሽ የስንት የስንት ዓመት ናቸው?
የአንዷ 12 13 ዓመቷ ነው፣ አንዷ 8 ዓመት።
በዚህ ኑሮ ውስጥ እንግዲህ እዚህ ከመጣሽ 2 ዓመት እንደሆነሽ ነግረሽኛል። እንደው ይቅርታ አድርጊልኝና መውለድሽ የበለጠ ችግር ውስጥ ከተተኝ ብለሽ አታስቢም?
በቃ ሳላስበው ነው እንዲህ እንደዚህ እንትን ይላል አላልኩም እኔ። ያው አንዳንዴ ስህተት አለ ደግሞ እንደዚህ
በእርግጥ እንዳልሽው ልጅ የፈጣሪ ስጦታ ነው።
አጠባም ከምንም እንትን ብሎኝ ነበር፣ ስቶኝ ነበር ራሱ አይመጣም። ከዛ በኋላ ነው
ሳይታሰብ ነው።
ሳይታሰብ ነው።
አሁን ትልቁ ችግር ቤት ኪራይ ነው።
እሱ ነው በቃ እሱ ቤት ኪራይ ነው።
መተዳደሪያችሁስ ምንድን ነው?
መተዳደሪያው አሁን ከወለድኩ ጀምሮ ፈጣሪ ያለው እንትን ይላል። የምሰራላቸውን ሰዎች አላህ ይስጥልኝ አልተውኝም።
ያረሱሽ እነሱ ናቸው።
ያው ባላቸው ነገር ሽሮ ሰርቶ ምን ብሎ ፍርፍር ሰርቶ ያመጡልኛል። የምሰራላቸው ሰዎች የሰፈርም ሰውም አንዱ ቢከፋብኝ አንዱ አልከፋ።
ልጆችሽስ?
ልጆቼ ያው ነፍስ ያው በእኔ የጎረስኩት ይጎርሳሉ
ምን ይበላሉ? እንጂ ይሄ ነው የሚባል ገቢ የላችሁ።
ኧረ ምንም።
ባለቤትሽም እንደዛው?
ያው እንደምታየው ነው። እዚህ ጋር ነው በቃ እዚህ ነው። ምንም ነገር ገቢ የሚባል ነገር
እጅግ በጣም ከባድ ነው። እንደምን አሉ?
ደህና።
ሰላም ነው?
አልሐምዱሊላህ።
ተዋወቁልኝ።
እሺ፣ አብደላ ስራጅ።
እንግዲህ ህይወት በዚህ ጎጆ በተሰኘ መሰናዷችን ወንዝ ዳር ላይ በዚች ቤት ላይ ነው የሚኖሩት።
አቤት።
ያው ቤት ለማለት እንቸገራለን፣ ግን ያው እናንተ ቤት ብላችሁ እየኖራችሁ ነው። እንዴት ባለ ሁኔታ ኑሯችሁ ወደዚህ ሊደርስ ቻለ? እንደ ቤት አባወራ፣ እንደ ቤት አስተዳዳሪ ምንድን ነው ያሳለፉት ነገር ከእርሶ እንስማ ብዬ ነው።
አዎ ያው በችግር ነው ያሳለፍነው። ችግር ስልሽ ያው የማጣት ሁኔታ እዚህ አስፋልት አስወጣል። ትልቁ ነገር የማጣት ሁኔታ ነው። ከዚህ በፊት ስራ ሰራ ነበረ። ስራውም ከዚህ የምሰራው ስራ እንዳለ ተቃጠለብኝ፣ ንብረቱ እንዳለ። ለገሃር ያው የታወቀ ነው። ስሰራ ነበር ተከራይቼ።
ለገሃር ነበር የሚሰሩት። ምንድን ነበር የሚሰሩት?
ይሄ አልባሳት እንዳለ ወደመ።
ያኔ ኑሯችሁ ጥሩ ነበር?
ደህና ነበር። አሁን በቃ ያው የወቅቱ ጉዳይ አስፋልት ያወጣን ቻለ ምንም ከማጣት ሱቅ ይሄ ላይ ያለ ተከራይቼ ነበር የምሰራው። በቃ ክራዩም አልቻልኩም። አሁን ተውኩት። በቃ ያው ልብሱ ከነደደ በኋላ።
ምን ያህል ንብረት ነበሩት እዛ ውስጥ?
ያው ቢያንስ እስከ 350 ሺህ ያህል ነበረኝ።
ነበሩት።
እንዳለ ወደመ።
ምንም ኢንሹራንስም ምንም ነገር የለም።
አላገኘሁም። የለም።
በአንድ ጀንበር። መቼ የተቃጠለው ነው?
ይሄ ከዚህም በፊት እኮ ተዘግበዋል። ማለት ለገሃር።
ለገሃር የተቃጠለ ጊዜ። ከዛ በኋላ በቃ ኑሮ ከበደ።
በቃ መስራትም አልቻልኩም።
ስንት ጊዜ ሆነው ይሄ ከሆነ?
እዚህ ጋር ከመጣን
አረ ቤቱ ከተቃጠለና ኑሯችሁ
ቢያንስ አንድ 2 አመት፣ 3 አመት፣ 5 አመት፣ በቀላል 5 አመት።
ከዛ በኋላ ወደዚህ መጣችሁ።
እሷ ልብስ እያጠበች ትኖር ነው። በሷ ነበረ፣ በሷ ጥረት ነበር የምንኖረው።
ያ የማጣት ሁኔታ እሷ ልብሶቹ የሰው ቤት እየሄደች
አሁን ልጃችሁ ገና አራስ ነው። ባለቤቶትም አራስ ነች። መቼም አራስ መውለድ ሞቶ መነሳት ነው ይባላል። ሴት ልጅ በደንብ መታረስ አለባት ከወለደች፣ አለበለዛ በዘላቂ ሕይወቷ ላይ ብዙ የጤና ጉዳቶች ሊኖሩ ይችላሉ። መጠገን አለባት። ብዙ ደም ይፈሳታል፣ ታጠባለች፣ ብዙ ብዙ ነገር አለ አይደለ? እንዴት እያረሱ ነው ባለቤቶትን?
በምን ሁኔታ ልንገርሽ? በምንኛ በባዶ ስለሆንኩ ሰባል
ምንም አይሰሩም አሁን?
በለው
ሰው የሚደግፋችሁን ነው የምትጠብቁ?
በቃ በአካባቢ ሰው።
ትላንት ይሰራ የነበረ ሰው ዛሬ ተረጂ መሆን በጣም ይከብዳል። ይሄን የሚመለከት ሰው ምን እንዲያግዛችሁ ትፈልጋላችሁ? በእርግጥ የሚታይ ነው፣ ግን ህይወትንስ እንዴት ይገልጹታል?
በምን አይነት ልንገርሽ? ህይወት በምን አይነት እንደሚገለጽ፣ ህይወት እንደዚሁ ነች። በቃ የኛ ነገር ያው እንደዚህ ነው። ለማን ይሄ ብለሽ ትነግሪያለሽ። የምናውቀው ጉዳይ ይሄ ነው ብዬ ለማለት በጣም ያስቸግራል። የህይወት ጉዳይ ችግር ላይ ነው ያለ ነው በአጠቃላይ።
እውነት ነው፣ ችግር ላይ ነው። ግን እንዴት ይገልጹታል ነው አሁን የሚያይ ሰው በደንብ ነገሩን እንዲረዳ ምናልባት አብራርተው መናገር ከቻሉ።
ባለው አቅም ህዝቡ ማንኛውም ቢተባበረን በፈጣሪም ዘንድ ትልቅ እንትን አለው። ቢተባበረን ደስ ይለናል። ትብብሩን እንግዲህ የሰውን ብሎ ሆነ የአምላክም ብሎ ለሚያደርገው ነገር ሁሉ ለአምላኩም ብሎ ለአላህም ብሎ ቢያደርግ በጣም ደስ ይለናል። ትልቁ በቃ ምስጋና በእኛ ሊያገኝ ሳይሆን የሚያደርገው ድርጊት ሁሉ አምላኩን በማየት አላህን በማየት ቢያደርግልን ማንኛውም ትብብር ቢያደርግልን ደስ ይላል።
አሁን ረመዳን ላይ ነን።
አዎ ረመዳን አዎ።
አይደለ? እየጾማችሁ ነው።
አዎ።
አፍጥር ሰዓት ላይ እንዴት ነው?
አፍጥር ያው ባገኝ በዳቦ ነው ምናምን
በተገኘው። ይሄስ ወንዙ አያሳስብም?
ያው ምን እናድርግ።
የአካባቢው ቀበሌ ወረዳ ሁኔታችሁን አይቶ የድሃ ድሃ በሚል እንደ የተዘጋ ቤትም እንኳን ሊሰጣችሁ አልቻለም?
አዎ እንትን አሁን ቀበሌም ተባብሮኝ ነበር። ቀበሌም ፈርሞ ማተብ አድርጎ ሰጠኝ።
ምን ብሎ?
በቃ እዚህ ጋም ቢሆን እንድሰራ ፍቃድ እዚህ የሆነ ቦታ ነበር እዚህ ጋር ማለት ነው። በቃ እንዲሰራ ለጊዜያዊ ማለት ነው እንዲሰራ ልጆቼ ይዤ ሄድኩኝ። በቃ እኔ እንደዚህ ነኝ፣ ይኸው ልጆቼ ምን ላድርጋቸው ስለው ሄድኩኝ፣ ፈርሞ ሰጠኝ። ሰውም ደግሞ ተባበረኝ በብሩ፣ የሰፈር ሰው እንዳለ በብሩ በጉልበቱ ተባብሮ ሰራልኝ። በሁለተኛ ቀን አስፈረሱብኝ።
ለምን ፈረሰ?
እኔ አላቅም።
የፈቀደው አካል መጀመሪያ ሲፈቅድ በቂ መረጃ አልነበረው?
በቂ መረጃ ይዤው ይሄን ልጆቼ ይዤ ሄድኩኝ። በቃ ሰው ከተነሳብሽ አስቸጋሪ ነው። ሰው ተነሳብኝ።
ሰው በእንዴት ተነሳ? ያንቺ ቤት
አሁን የምትናገረ ነበረች ሴትያና ሌላ ሰው አለ።
ምንድን ነው የሚሉት እነሱ?
እነሱ ከዚህ ጋር ጭራሽ መነሳት አለባት አላት ባለ ሀብት ናት።
አንቺ አለሽ ባለ ሀብት ነሽ?
እኔ አላህ እስከሚያዩን ምንም ነገር የለም። ይሄ ራሱ ፍርዱ ከፈጣሪ ነው የምፈልገው፣ እኔ ከሰው አይደለም። ይኸው አሁንም አላት ምን ብላ ሄዳለች። ግን ሁሉም የሚፈጽመው ማን ነው? አሁን እናንተ ማመጣችሁ አላህ አዟችሁ ነው፣ ፈጣሪ ነው አመጣችሁ፣ ሰው አይደለም። ያው በሰው ሰበብያም ቢሆን ግን እናንተ እውነት ፈጣሪ ካዘዘልኝ ማንም መመለስ አይችልም። ያም ደግሞ ፈጣሪ ይፍረስ ብሎ አዞበት ነው እንጂ ማፍረስ አይችሉም ነበር። እኔ ደግሞ በቃ እንዲህ ትከሽሻለሽ እንዲህ ትባያለሽ ስባል በቃ እሺ ብዬ አፈረስኩኝ። አፍርሼ ያው ቁጭ አልኩኝ። ወንዝን ሲበላኝ ሰው ፍጡር ሆነ ሰው በሰው እንዲህ አይጨክንም። ሰው ፍጡር ሆነ ሰው እዚሁ ሰፈር ወልጄ እዚሁ ሰፈር አሳደግኳቸው ልጆች ጅብ ሲበላብኝ ፈረዱብኝ። ፍርዱ ግን ከፈጣሪ ነው የምፈልገው፣ ከሰው አይደለም። አላህም እስከሚያይ ድረስ ዛሬ 4 አመት 5 አመት 5 አመት የተቃጠለ ሱቅ አለው፣ ባለ ሱቅ ነው፣ ባለ ሀብት ነው፣ ማንም ይተርፍ እንደሷ ሀብት ይስጣት ነው ምለው። እኔ ፍርዱ ከሷ ከፈጣሪ ታገኘዋለች፣ ከሰው አይገኝም። እኔ ወደ አላህ ነው ብቻ ድዋ ማድረገው። አቅምም የለኝም፣ አልፋረድም፣ ዘመድም የለኝም፣ አዝማድም የለኝም። ያው እንደምታየኝ እዚህ ጋር ቁጭ ብዬ ዘመድ አለው ሰው እዚህ ጋር ቁጭ አይልም። አንድ ወገን አለው ሰው እዚህ ጋር ቁጭ አይልም። እንደው ፈጣሪ ብላችሁ ስትፈርዱ፣ ለክራችሁ ብላችሁ ስትፈርዱ ብር ኑረኝ እኔ እነዚህ ልጆች እዚህ ጋር ማስቀመጥ እፈልጋለሁ። ብሩ ምን ላደርገው ልበላ በኋላ ልጆቼ እንደዚህ ይህ የደረሰች ልጅ ናት እንደዚህ ከሆነች በኋላ እቺ ልጅ የሆነ ነገር ከሆነች በኋላ እኔ ብር ምን ላደርገው ነው? ብር አላት ባለ ሀብት ናት እያሉኝ ነው።
ከኪራይ ቤት ወጥተሽ እንዲህ መኖር ከጀመርሽ 2 አመት ነው የሆነሽ?
አይደለም፣ እዚህ ነበርኩኝ የምኖረው። ከዚህ ወጥቼ በቃ ቤት ፈልጊ ስባል ቤት ምንም ነገር ከአቅም የሚሄድ ነገር ሳጣ በቃ እዚህ ጋር ወጥቼ ቁጭ አልኩኝ እንጂ አሁን 2 አመት ከ2 ወሬ ነው እዚህ ጋር ከተቀመጥኩት። አመት ከ2 ወሬ ረመዳን እዚሁ ነው። አንድም ክረምት እዚሁ ነው አሳለፍኩት። እንዲህ ቁጭ ብዬ ነው።
ክረምቱ ከዝናቡ ይሄ ከጎርፉ ጋር እንደ እናት ስጋቱ ምኑ?
ምን ታደርጊዋለሽ? ምንም ያው ቁጭ ብዬ ነው፣ ሲዘንብ ቁጭ ብዬ ነው ማድረው፣ ሲዘንብ ቁጭ ብዬ ነው የምውለው። በቃ እንዲህ ነው ልጆቼ እንደዚህ ያስቀምጫቸው ማለት ነው። ምን ታደርጊዋለሽ? ምንም ማድረጋችሁ ያው ግን ሰው ሆኖ በሰው ላይ እንዲህ ሲጨካከን በጣም ይከብዳል። እዚሁ ሰፈር ተወልዶ እዚሁ ነው አሁን የወለድኳቸው እነዚህ ልጆች፣ እዚሁ ሰፈር ነው የወለድኳቸው። ከሌላ ቦታ መጥቼ ብሆን እኮ እሺ፣ ያው 15 አመቴ አረ ወላሂ ያው ልጄ ያለች ምስክር፣ እዚሁ ነው ወለድኳት ልጅ።
እዚህ ሰፈር።
እንደው ሌላው ቢቀር ያው ልጄ ምስክር አለች። በቃ መታወቂያ ባይኖረኝ ምን ባይኖረኝ ያው እዚህ ሰፈር እክሩ ብሎ የሚፈርድ እዚሁ ሰፈር ነው የምሰራው፣ ሌላ ቦታ አልሰራም።
አንቺ ልብስ ነበር የምታጥቢው?
አረ ወላሂ ልብስ ነው በቃ። ጎር ከዚህ በተዛሬ አመት እንደዚሁ እንዳለ እዚህ እንትን ብሎት ነው የገባው። እዚህ ይሄ አልነበረ፣ ይሄ ብቻ ነበር። ይሄና ይሄው ግንቡ ይሄ ነው። አሁን ይሄ ግንብ ነው። ይሄ ካርቶን ሸፍኜው ነው፣ ግንብ ነው እሱ ነው።
በዚህ ጋር ደግሞ በማዳበሪያ ውስጥ አሸዋ አድርገሽ ነው?
አዎ፣ እንትና ከሰላመድና አፈር።
ጤናሽስ እንዴት ነው?
ያው ወገቤ ያመኛል። ደህና ብርድም እንትን ብሎ መሰለኝ። እዚህ ጋር ብርድ።
ልጅሽስ?
ልጄ ደህና ነው። ትንሽ ለመተንፈስ እንደው ነገር እንትን ይላል። ሲተነፍ ጎረሮ ነው።
አይዟችሁ እንግዲህ አሁን የታላቁ ረመዳን ጾም ላይ ነው ያለነው። በጾም በጸሎት ይህንን ወቅት የሚያሳልፉ ብዙ ይኖራሉ። ስለዚህ አንዱን በረከት እንደናንተ ያለውን መደገፍ ነውና ይህንን የተመለከቱ በሚችሉት እንደሚያግዟችሁ መጥተው የምንመልከት ካሉ ሊመጡ ይችላሉ። እስቲ ያላችሁበትን አካባቢ ስልካችሁን፣ የባንክ አካውንታችሁን ንገሩን።
አካውንት የለኝ።
እውነት የባንክ አካውንት የላችሁ? ምናልባት አንዳንድ ባንኮች በመታወቂያ ባይኖርም በአሻራ የባንክ አካውንት እየሰጡ ነው። እስቲ እሱን ሞክሩ። በአሻራችሁ የባንክ አካውንት ማውጣት ከቻላችሁ ሰዎች የሚችሉትን ቢያግዙ፣ እንደው የአራስ ወገቧ እስኪጠና እንኳን የሚበላም ሆነ ማረፊያ ነገር ቤት ኪራይም ብታገኝ፣ እርሶም ወደ ስራ ቢገቡ ምን ሊሰሩ ይችላሉ? አሁን ሰዎች ቢያግዙት።
የመጀመሪያም ስራው መስራት እችል ነበር። መጀመሪያው ምሰራ የነበረው ስራ አልባሳቱ እችላለሁ። ይሄ ከተለያየ ቦታ የሚመጡ እቃዎች አለ አይደለም፣ ሀገር ውስጥም ሆነ ልብስ፣ ሱሪዎች፣ ሸሚዝ፣ ምናምን፣ ጃኬት እንደዚህ ሰራ ነበር በፊት።
አሁንም ሰዎች ቢያግዞት ሊሰሩ ይችላሉ።
አዎ ሰራ።
ልጆቹ ግን ምን ይላሉ? ለምን እንደዚህ አይነት ቤት ውስጥ እንኖራለን ብለው አይጠይቁም? ያሁን ልጅ ጠያቂ ነው መቼም።
ማለት ህፃኖቹ ያው በቃ የሚያደርጉ ነገር የለም። ቀጥታ እኛን አይተው ነው የሚገቡ የሚወጡት። አዎ ያው እንጂ እነሱማ ይሄ ነው ብሎ አንድ ቀን ያው እኛ ባረፍነው ነገር በእኛው ነው የሚያርፉት። አዎ ጭቅጭቁንም ፊት አልሰጠናቸውም። አዎ
ካገኘህ ብላ ካጣህ ተኛ ነው።
በቃ ምን ያው
ምን ይደረጋል። መቼም እናንተ ጦም ታድራላችሁ እንጂ ያገኛችሁትን እነሱን ሳታቃምሱ አታድሩ።
አዎ እነሱ ያው ቀላቢው አለ አይደለም አምላካችን።
እውነት ነው።
አላህ ቀላቢ ነው።
እውነት ነው። የከፈተውን ጉሮሮ ሳይዘጋ አያድርም።
በተአምር ትክክል።
በርቱ፣ አይዟችሁ። እንግዲህ ፈጣሪ ይርዳችሁ። ኑሯችሁ እጅግ በጣም ከባድ ነው። በዚህ አይነት ውስጥ አራስ፣ ሁለት ልጆች፣ እርሱ አንድ ላይ እየኖራችሁ ነው። ድመትም አለች አብራነች ተከትላ የመጣችው
አዎ የኛው ነች።
የእናንተው ነች።
ከዛው ከኛ ትኖር ነበር፣ ከኛ መጣች።
አልተዋችኋትም?
ያው እሷም አልተወችንም።
አይ መልካም፣ ፈጣሪ ማይተዋችሁ ነው ብለው። አይዟችሁ እንግዲህ ፈጣሪ ከእናንተ ጋር ይሁን።
አሜን።
እርስዎ ማለት የሚፈልጉት ነገር አለ?
ትብብሩ ከአምላክ ነው። ትብብር ቢያደርግልን መቼም ኢትዮጵያ ከመተባበር ወደ ኋላ አይልም። አሁንም የኛ ያው ጎናችን አይቶ ትብብር ቢያደርግልን ትልቅ ምስጋና ከአምላክ ያገኛል። ይሄ ነው ትብብር።
እኔ ምንም ማለት አልፈልግም። አላህ ይስጥልኝ። በጣም እናመሰግናለን ለእናንተ ድካማችሁ።
ቢሳካልኝም ባይሳካልኝም እናንተ በጣም አመሰግናለሁ። አላህ ይስጥልኝ። ምስጋናው ከአላህ ነው። ከሰው ምንም እኔ በእኔ ምንም አታገኙም። ከአላህ ነው የምታገኙት። አሁን እንቅስቃሴያችሁ ምናችሁ ከአላህ ከፈጣሪ ያገኙት።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።